ታሞ ነው refer ተደርጎ ነው ከዚያ ወደ ቃሊቲ ሄዷል። ቃሊቲ ዞን 2 ሂጂና ጠይቂ ያሉኝ። ቃሊቲ ዞን 2 ሄጄ ስጠይቃቸው እንደሱ ታሞ ይመጣሉ ህመምተኞች እና ከኛ ጭምር መጥቶ ከኛ ይብስ የእሱ በሽታ ይበዛል ይብሳልና ተብሎ ቀጥታ ወደ ምኒልክ ሆስፒታል refer ተደርጓልና እዛ ሄደሽ ጠይቂ ስላሉ እዛ ሄጄ ከመጠየቅ በፊት ደግሞ እስረኛ አስተዳደር ፋይል ጠይቅና እስረኛ አስተዳደር ስጠይቅ ፋይሉ ራሱ እስከሚጠፋባቸው ድረስ ከማህደሩ ስተገኘ refer የሚል ወረቀት ብቻ ነው የተገኘ።
የኢትዮጵያ የፖለቲካና የሕሊና እስረኞች የቁም ስቃይ በሞት እየተተካ ነው። ኢንጂነር ተስፋሁን ጨመዳና መሐመድ ኢብራሂም ከቃሊቲና ማዕከላዊ እስር ቤቶች አስከሬናቸው ወጥቷል። ኦነግ ተብሎ ከኬንያ ታግቶ የታሰረው ተስፋውንም ሆነ አክራሪ ሽብርተኛ ተብሎ በማዕከላዊ ሲሰቃይ የነበረው መሐመድ የሞታቸው ምክንያት አልታወቀም። አሁን ደግሞ ሌላ የፖለቲካ እስረኛ ሞቷል። የኦሮሞ ሕዝብ ኮንግረስ የ2002 ምርጫ ተወዳዳሪ አቶ አህመድ ነጃሽ በእስር እያሉ ሞተዋል። የእሳቸውም የሞት ምክንያት አልታወቀም። አስከሬናቸው የት እንዳለ አይታወቅም። ባለቤታቸው ፈሪሃ አብዱራህማን።
አልሄድኩም ሆስፒታል፣ ምኒልክ ሆስፒታል አልሄድኩም። ይሄ ነገር የዶክተር ስራ እስከሆነ ድረስ እኛ እናጣራለን። የሞተውም ምኒልክ ሆስፒታል እስካለን ድረስ ዶክተር አጣርቶ ውጤቱን ይስጠን እና ውጤቱ ለ15 ቀን ተብለን ነው የተቀጣጥረን ከዛ ወደ ሀገር የመጣው ትላንት ማታ ማለት ነው።
አሁን የቀድሞ የኦሮሞ ሕዝብ ኮንግረስ ፓርቲ አመራር አባል አቶ አህመድ ነጃሽ በእስር ቤት መሞት ላይ ወደ አሰናዳሁት ዝግጅት ልውሰዳችሁ። ባለፈው ዓመት መገባደጃ ላይ ኢንጂነር ተስፋሁን ጨመዳ በቃሊቲ እስር ቤት ሕይወቱ አለፈ። ኦነግና አሸባሪ ተብሎ በእስር የነበረው ተስፋውን ሞት ምክንያት እስካሁን ይፋ አልሆነም። ይህ በእንዲህ እንዳለ አሁን ደግሞ በ2002 ምርጫ የኦሮሞ ሕዝብ ኮንግረስ ፓርቲን ወክለው በድሬዳዋ ተወዳዳሪ የነበሩትና ከዚያ በዝዋይና ቃሊቲ እስር ቤት ሲማቅቁ የቆዩት አቶ አህመድ ነጃሽ በእስር ቤት እንዳሉ ሞተዋል። የሞቱበት ምክንያት መች እንደሞቱና የት እንደተቀበሩ የታወቀ ነገር የለም። አንድ ልጅ አብረው ያፈሩት ባለቤታቸው ወይዘሮ ፈሪሃ አብዱራህማን የአቶ አህመድ ሞት ሚስጥር መሆን እያሰቃያቸው ነው። ሞታቸውን የሰሙት ለስራ በተሰደዱበት ኳታር ሆነው ነው።
እዛ ሆኜ ነው የሰማሁት። እኔ እዚህ ደግሞ መጥቶ ደግሞ አንድ አለች የእሱ ዘመድ እሱ ሲታሰር አብሮ ወጣት ነበር እና ያደረገው ነው ሰው ሞታ ነው እሱ እንደሆነ ታውቃለች። እዛ ቃል ሄዳ ለመጠየቅ የለም እስከዛ የት ነው ያለችው? ከሞተ 5 ወር አልፎታል ናቸው እንጂ ምን ሽት ብላ ከዛ በኋላ በሰው ነው የተሰማው። ምንም በእርግጥ የተገኘ ነገር የለም። በቃ ይሄንን ጉዳይ ብዙ ጊዜ በቃ አስቸገረኝና ደጋግሜ ደጋግሜ ቤተሰብም እዛ ሄዶ ደግሞ አገሩም ሩቅ ነው፣ ድሬዳዋ ላይ ደግሞ በጣም አስቸጋሪ ነው። እዛ ማረሚያ ቤትንም ደግሞ ህብረተሰብ ቤተሰቡ ራሱ አያውቅም ነበር። እኔ ነኝ የምመላለሰው። እዛም በኋላ አሁን እኔ ስሰማ የነበረው እንዴት ነው ሰማችሁ ወይ ምናምን ስላቸው እንዲህ እኮ ነው ሞቷል ብለው ነው እኮ ምንድን ነው ሰማ ላይ የምንችልም በቃ ምንም አልተዋጠልኝም። በአስቸኳይ መምጣት ተቸገርኩ። በቃ ለመምጣት ተገድዬ ነው ወደዚህ የመጣሁት።
የሰሙትን ማመን ያቃታቸው ወይዘሮ ፈሪሃ በፍጥነት ወደ ሀገራቸው ተመለሱ። ከዚያ ለመጨረሻ ጊዜ አይን ላይን ወደ ተያዩበት ዝዋይ እስር ቤት ሄዱ።
እዛ መጀመሪያ እኔ እሱን ትቼ የሄድኩበት ዝዋይ ነው። ቃሊቲ ማረሚያ ቤት አለ። ከዛ እስረኛ አስተዳደርም ሄጄ ፋይል አፈላለኩኝ። ፋይሉ ራሱ ጠፋ። ቃሊቲ እንዳይነበረ ነው ፋይሉ ከዛ መዝገብ ቁጥሩን ራሱ እስከሚያውቅ ድረስ ደርሶ ከዛ ፋይሉ ማህደር ውስጥ ተገኘ። ከማህደር ተገኘ ፋይል ደግሞ የለውም። ከዛ ደግሞ ከዛ ደግሞ refer የተደረገበት ሆስፒታል ሲጠየቅ ምኒልክ ሆስፒታል ነው። ቀጥታ ሌሊት እንደመጣ ከታክሲ ወደ ታክሲ ተሸጋግሮ ቀጥታ ወደ ሆስፒታል ተልኮ ነበር እና ፋይሉ ይሄ ነው እንጂ ሞተ የሚል የለውም ሲባል በቃ ግራ ገባኝና እንዴት ነው ወይም ሆስፒታል መጠየቅ አይቻልም ወይ? እስኪ አፈላልጉልኝ። እኔ ቢያንስ ቀብሩን ማወቅ አለብኝ። የት እንደሞተ፣ በምን ምክንያት እንደሞተ፣ ታሞ ነው ወይስ በምንድን ነው ወይስ በምን እንደሞተ ማወቅ ነበር። በቃ ይሄ ደግሞ በአስቸኳይ የሚሰጥ አይደለም፣ የዶክተር ስራ ነው። ስለዚህ አሁን የሚገኙ እስካሁን ድረስ ለ15 ቀን ቀጠርንሽና ከ15 ቀን በኋላ ነው እኛም አጣርተን ውጤቱን እንሰጥሻለን አሉኝ እና በዛ ምክንያት ነው ወደ ሀገር የመጣሁት ወደ ክፍለ ሀገር።
አቶ አህመድ ከታሰሩ 2 ዓመታት አልፏቸው ነበር።
ሄደው 2004 ነው፣ ሰኔ 26 ላይ ነው የሄደው። የወሰዱት ወደ ዝዋይ ሰኔ 26 ላይ ነው። ሰኔ 4 ፍርድ ተፈርዶበት 26 ላይ ወደ ዝዋይ ተሸጋገረ። ሲመላለስ ሲመላለስ እኔ ብዙ ጊዜ ተመላልሼ ጠይቃለሁ። ከዛ ደግሞ ይሄ ይግባኝ ያልኩበት ውጤቱም ሲያጣ ነው። ከዛም ደግሞ ቀጥታ ወደ አረብ ሀገር ሄድኩኝ። ይሄ ነገር በቃ መፍትሄ የለውም፣ ይሄ የሚቀየር ፍርድ የለውም፣ ፍርዱ የመጀመሪያው ነው እስካሉኝ ድረስ ትቼ በቃ ምንም ማድረግ ስላልቻልኩ ማለት ነው። እኔም ተስፋ አስቆረጥኩ። በዛ ሰበብ ነው ከሀገር የወጣሁበት ጊዜ።
ባለቤታቸው የሚተዳደሩበት ስራ በመዘጋቱ አንድ ልጃቸውን ለማሳደግና ኑሮን ለማሸነፍ ወደ ኳታር ሲጓዙ አቶ አህመድን ወደ እስር ቤት ሂዶ የሚጎበኛቸው አንድም ሰው አልነበረም።
ቤተሰብ ታውቃለህ፣ የመንግስት ደረጃና የቤተሰብ ደረጃ አያገናኝም። በዚህ ምክንያት ደግሞ ቤተሰቡ ድርጅቱን ራሱ ፈርቶ ስለነበር የሚቀርበው ቤተሰብ አልነበረም እና ማንም ሄዶ አይጠይቀውም። እኔ ብቻ ነው በቃ ስንከራተት የነበረው እና ቤተሰብ ራሱ ይፈራል። በመንግስት ደረጃ ስለሚፈሩ እናንተም ተባባሪ ናችሁ ስለተባሉ ቤተሰብ ጭራሽ አይረዳውም።
አንድ ነገር እርግጠኛ ሆኖ መናገር ይቻላል፣ የአቶ አህመድን መሞት። ሆኖም የእስር ቤቶቹ አስተዳደር ወደ ምኒልክ መሄዳቸውን እንጂ አቶ አህመድ ይኑሩ ይሙቱ የሚያውቀው ነገር የለም።
ሄጃለሁ። ወደ ዝዋይ እስር ቤት ሲሄድ እንግዲህ ታሞ ነው refer ተደርጎ ነው ከዚያ ወደ ቃሊቲ ሄዷል። ቃሊቲ ዞን 2 ሂጂና ጠይቂ ያሉኝ። ቃሊቲ ዞን 2 ሄጄ ስጠይቃቸው እንደሱ ታሞ ይመጣሉ ህመምተኞች እና ከኛ ጭምር መጥቶ ከኛ ይብስ የእሱ በሽታ ይበዛል ይብሳልና ተብሎ ቀጥታ ወደ ምኒልክ ሆስፒታል refer ተደርጓልና እዛ ሄደሽ ጠይቂ ስላሉኝ እዛ ሄጄ ከመጠየቅ በፊት ደግሞ እስረኛ አስተዳደር ፋይል ጠይቅና እዛም ስሄድ እንግዲህ እዛ ጠይቂ ብሎኝ ፋይሉ ሲከፈት ደግሞ የተከፈተው ፋይል የመጀመሪያ ነው ቃሊቲ ያለበት ነው እና ከዛ ward ሄጄ ስጠይቃቸው እዚህ አልመጣም ስላሉኝ ቀጥታ ሄጄ ስጠይቅ ዞን 2 የሚል ሂጂና ጠይቂ ያሉኝ። ዞን 2 ሄጄ ስጠይቃቸው እዛ የመጡ ህመምተኞች ነበሩ እና እነሱ ነገሩኝና ተሸጋግሮ ህመሙ ከኛ ይብስ እንደሆነ ወሰዱት። የት ሆስፒታል እንደወሰዱት አናውቅም። እስረኛ አስተዳደር ጠይቂ ነው የተባልኩኝ። እስረኛ አስተዳደር ስጠይቅ ፋይሉ ራሱ እስከሚጠፋባቸው ድረስ ከማህደሩ ስተገኘ refer የሚል ወረቀት ብቻ ነው የተገኘ ከዚያ ያመጡበት ማለት ነው። ከዛም በኋላ ሲጠየቁ ምኒልክ ሆስፒታል ነው ቀጥታ refer የተደረገው፣ እዛ እንጠይቃለን ብለውኝ ነው። በዚያ ምክንያት ነው።
ወይዘሮ ፈሪሃ ሁኔታው እንቆቅልሽ ሆኖባቸው ወደ ምኒልክ ሆስፒታል ለመሄድ ቢሞክሩም የእስር ቤቱ አስተዳደር የሆስፒታሉ ምላሽ ለእስር ቤቱ እንጂ ለእርሳቸው እንደማይሰጥ ነገራቸው።
አልሄድኩም ሆስፒታል፣ ምኒልክ ሆስፒታል አልሄድኩም። ይሄ ነገር የዶክተር ስራ እስከሆነ ድረስ እኛ እናጣራለን። የሞተውም ምኒልክ ሆስፒታል እስካለን ድረስ ዶክተር አጣርቶ ውጤቱን ይስጠን እና ውጤቱ ለ15 ቀን ተብለን ነው የተቀጣጥረን ከዛ ወደ ሀገር የመጣው እዛ ትላንት ማታ ማለት ነው። እዛ ነው የሞተው እዛ ነው እና ውጤቱ ደግሞ ከዛ ታገኛላችሁ ስላለን ይሄ ውጤት እንግዲህ ማን ይሰጠናል ብለን በቃ እነሱንም ስናስቸግራቸው ውጤቱ ደግሞ ከማረሚያ ቤት እዛ ሲሄድ ደብዳቤ ልከናል፣ ውጤቱ ደግሞ ወደኛ ይመጣል እንጂ ለእናንተ አይሰጥም ከዛ ስለተባለ በቃ ሲሰጣችሁ ላኩልን፣ ሲሰጣችሁ ደውሉልን ብለን ተለዋውጠን ነው ከዛ ወደዚህ የመጣን ወደ ሀገሬ ማለት ነው።
የአቶ አህመድ ሞት ምክንያት አይታወቅም። የተቀበሩበት ቦታም እንደዛው
አይታወቅም። ምንም ነገር የታወቀ ነገር በምትም ይሁን በህመም ይሁን እኔ ምንም የማውቀው ነገር የለም። ከዛም በኋላም ደግሞ የቱ መቃብሩ የት እንደሆነ አይታወቅም። እስካሁን ድረስ ነው የተቀበረው። መዘጋጃ ቢቀብረው ህዝቡ ቢቀብረው ምንም የሚታወቅ ነገር የለም እስካሁን ድረስ።
አቶ አህመድ ሲታሰሩ የፈጸሙት ወንጀል ነበር ወይ ብለን ወይዘሮ ፈሪሃን ጠየቅናቸው። ከመንገድ መታሰራቸውንና በማዕከላዊ እስር ቤት ጨለማ ክፍል መሰቃየታቸውን ነገሩን።
ምንም የታወቀ ነገር ነው የለም። በቃ በጥርጣሬ ነው የተባለው። ምን ሆኜ ነው የያዛችሁ ስል በቃ ተጠርጥረሃል፣ እኛ የምናውቀው ነገር የለም እና ሂድ ወደ እስር ቤትም ሳይባል ነው እንደዚህ እንደ ውሻ ከመንገድ ላይ ተይዞ ነው እንደ ሕፃን ልጅ መኪና ላይ ተጥሎ የት እንደገባ ሳይታወቅ ከ4 ወር በኋላ ነው ከቃሊቲ ማረሚያ ቤት የተገኘው። በቃ እሱም ነገረኝና እኔ አሁን የመጣሁት አሁን ቅርብ ነው እንጂ ቃሊቲ አልነበርኩም፣ ማዕከላዊ ነበርኩም። ጨለማ ቤት ውስጥ ለ4 ወር ቆይቻለሁ። ከዛም በኋላ ነው የመጣሁት። እዚህ ከመጣሁ 15 ቀኔ ነው እና ቤተሰብ ደውሉልኝ ስላቸው ነው እነሱ ደወሉልኝና ከዛሬ ድረስ ምንም ሰው የሚባል ራቤታ ላለበት ፋይል ማስደረስ ማዕከላዊ እንዲሄዱ ለአራት ወር ብለውኛል። እሱ ነግሮኛል ራሱ።
ወይዘሮ ፈሪሃ አቶ አህመድ በታሰሩ ጊዜ እርጉዝ ነበሩ። አሁን ያቺ ሕፃን 3 ዓመት ሞልቷታል። ኦብሴ ነው ስሟ፣ ታጋሽ ማለት ነው።
እርሷን ታቅፈው የአባቷን ሞት ምክንያትና አስክሬናቸውን እያፈላለጉ ነው።
አሁን 3 አመቷ ነው። በቃ እኔ ነፍሰ ጡር ሆኜ ነው የታሰረች። እሱ ኦብሴ ትባላለች። ሴት ናት። ኦብሴ ትባላለች። ስሟን ያወጣሁላት ኦብሴ ነው። ትርጉሙ እንግዲህ ኦብሴ የሚባል እንግዲህ ታጋሽ ማለት ነው። ብዙ የታገስኩባት በሷ ላይ ነው። በሷ ሆኜ እንግዲህ በሷ ታግሼ ሆዴ ውስጥ ሆና በእጄም ይዣት ዞር ትግል ነበረኝ እና ኦብሴ ወጣ።